ተመልሻለሁ። ይሰማል?
አዎ ይሰማል።
አለ ይሰማል።
እሺ አንዴ earphone ላላቅና እሺ አሁን ይሄንን ድምፅ ስሙ። በዛ ቪዲዮ ላይ የተባለ ነገር ስለሆነ ይሄን ድምፅ ስሙና ከዛ በኋላ እመልሳለሁ ማለት ነው።
ከትንቢተ ኤርምያስ ጋር ስለሆነ ስለዚህ ስንሞግት፣ ኦርቶዶክሳውያን ስንሞግት የሁሉ የምናወራው ለምንድን ነው? አስረጆችን በዚህ ልክ መሞገት እንዳለብን ማወቅ አለብን። አንድ ይሄ ነው። ሁለተኛ አትናቴዎስን እንደ ፉከራ ሲጠቀሙት ማሳየት አለብን እንደዚህ አድርገን። ከዛ ባሮክን እንየው አሁን እዚህ ጋር ወደ ባሮክ
አለ። ይቅርታ ተስፍሽ ድንገት ልጆቹ ስለሚያወጣ ሰዓት ከሌለው አሁን ያለበት ቦታ መኪና ስለሆነ ተስፍሽ
ተመልከቱ። ምን ይላል እዚህ ጋር? Validated canonized ተስተነኛውን ዮሐንስ ወንጌላዊና ጎርጎርዮስ ወንጌል canonized የምንጠቅሰው የሚቆጠረው ከምንድን ነው? አልዘጋም። ምክንያቱም canonized ይልና books that belongs to canona but have not yet been validated ነው የሚል። ከዚህ ባሩክን የምንጠቅሰው የሚቆጠረው ከምንድን ነው? ከኤርሚያስ ትንቢት መሆኑን ከዚሁ ከመጽሐፍ ቅዱስ ክፍል ወስደን ስላገኘ ነው። ተስሼ ቀጥልና የቀረውን በኋላ ቀጥላለሁ። እግዜር ያክብርልኝ።
በእግዚአብሔር ቃል እንደሌለ ፈሪሳውያን
Actually ይበቃቸዋል። በዚህ ቪዲዮ ላይ የምናየው ነገር ምንድን ነው? በነዘ ማርያም ቪዲዮ ላይ ማለት ነው፣ ትላንትና በሰሩት፣ ቅዳሜ ዕለት መሰለኝ በሰሩት እንትን ላይ live session ላይ አንድ ያነሱት ነገር ተረፈ ባሮክ ከምን ጋር ነው የሚቆጠረው? ከኤርሚያስ ጋር ነው የሚቆጠረው፣ ኤርሚያስ የተናገረው ትንቢት ነው በማለት ሲያስቀምጡ እናያለን። ከዚህ በፊት በነበረው ውይይት ላይ ደግሞ ምን ሰምተናል? ተረፈ ባሮክ እስትንፋሰ እግዚአብሔር አይደለም፣ ከመጽሐፍ ቅዱስ ጋር አብረን አንቆጥረውም፣ እስትንፋሰ እግዚአብሔር ከሚባለው ጋር እኩል አብረን አንቆጥረውም። Okay፣ ከዚህ በፊት በነበረን debate ማለት ነው። ስለዚህ እንግዲህ just ለመስማማቱ እነሱ ይስማማሉ፣ ግን ይህንን የውይይት ጥሪ ግን ማቅረብ እንፈልጋለን። Okay፣ ምንድነው የምናቀርበው የውይይት ጥሪ? ከዚህ በፊት በነበረው በቀጥታ ይህንን ለዘማርያም እንደዚሁም ደግሞ ለሌሎችም ለወንድሞች፣ ለኦርቶዶክስ ወንድሞች በዚህ ጉዳይ ላይ መከራከር እወዳለሁ፣ እፈልጋለሁ፣ እችላለሁ ለሚሉ ኦርቶዶክሳውያን የዕቅበተ እምነት ወንድሞች ነው። ስለዚህ ከዚህ በፊት 80 አሐዱን ለውይይት ስናቀርብ በተለይ ለወንድም ዘማርያም፣ እዚህ ቦታ ላይ ያወራው ወንድማችን ዘማርያም ስለሆነ፣ ባለፈው ለውይይት ባቀረብነው የ80 አሐዱና የ66ቱ የንጽጽር የቀኖና ውይይት ላይ ባቀረብነው ጥሪ ምንድን ነው የተባልነው? 80 አሃዱ ለክርክር አይሆንም። ምክንያቱ ደግሞ በውስጡ ሲኖዶሳል ያልሆኑ ነገሮች ስላሉበት። Okay wow፣ ያ ወንድማችን ዲያቆን ዘማርያም ማለት ነው። ስለዚህ ሲኖዶሳል ያልሆኑ ነገሮች ስላሉበት አንቀበልም ይሄንን ውይይት በሚል ውይይቱ እንዳይደረግ ተደርጓል፣ ወይ ደግሞ እንዳይቀበሉ ሆነዋል ማለት ነው። ስለዚህ ወንድማችን ዲያቆን ዘማርያም ደግሞ እነዚህ መጽሐፍት የ80 አሐዱ ክፍሎች ናቸው፣ እንደውም ይሄ የእግዚአብሔር ቃል አይደለም ብሎ ሌላኛው ወንድም በ debate ኣችን ጊዜ የተናገረው ያ መጽሐፍ እንደውም ከኤርሚያስ ትንቢት ነው የሚቆጠረው ስትል ሰምቻለሁና 80 አሃዱ እጃችን ላይ ያለው ቤተክርስቲያኒቱ አሳትማ ያሰራጨችው 80 አሃዱ የእግዚአብሔር ቃል ከሆነ፣ ሙሉ በሙሉ ያ ቀኖና እንደ እግዚአብሔር ቃል ልንቀበለው የሚገባ ከሆነና ከዚህኛው ወንድም በተቃራኒ አንተ ይሄኛውን የምታምን ከሆነ ግልጽ የሆነ የውይይት ጥሪ ያቀርብልሃለሁ። በ80 አሃዱና በ66ቱ መካከል ያለውን ነገር የምናይበት ማለት ነው። ትክክለኛው የመጽሐፍ ቅዱስ ቀኖና 81ዱ ወይስ 66ቱ በሚለው ሀሳብ ላይ እንድንወያይ ጥሪ ያቀርብልሃለሁ። ምክንያቱም 80 አሃዱ ትክክለኛው መጽሐፍ ነው፣ ትክክለኛው ቀኖና ነው የሚል ሀሳብ እንዳለ ስለማስብ ማለት ነው። ለወንድም ዲያቆን ዘማርያም እንደዚሁም ደግሞ ይህንን ሀሳብ ደግፌ እሞግታለሁ ለሚሉ ለሌሎችም ኦርቶዶክሳውያን ወገኖች ይህንን የውይይት ጥሪ ያቀርባለሁ። እንደተቀዳ እርግጠኛ ነኝ። ስለዚህ ይተላለፋል ብዬ አስባለሁ። እግዚአብሔር ይባርካችሁ። አማን መቀጠል ትችላለህ። ወደ በኋላ ላይ በዚህኛው እንመለሳለን።
Thank you ቃሌ። Yeah፣ እንግዲህ debate እንግዲህ በየስንቱ ቀን እየጠራን እንወያያለን። አላችሁ ወገኖች፣ እስቲ ከታች ክርስቲያኖች አላችሁ? Yeah፣ Fact Check Bible, thank you። እስቲ ያላችሁ engage እና
በዚህ በሰባው ሊቃናት ጉዳይ ላይ አንድ የምናነሳው ነገር ይኖረኛል። ከዛ በኋላ ወደ ሌላው
አለ still እሱ point ላይ ነን ያለ ነው። አንድ voice ላሰማና ከዛ በዛው እንቀጥላለን። እዛው ላይ ያላነሳችሁት ሀሳብ ካለ ትቀጥላላችሁ። Okay፣ ስለዚህ ካላችሁ ነገ ይሄንን ለዲያቆን ዘማርያም ታደርሱታላችሁ ማለት ነው። በጣም humble የሆነ ወንድም እንደሆነ ነው ማስበው። So ቆንጆ ውይይት ይሆናል አይደለም፣ የምንማርበት ውይይት ይሆናል። So ዲያቆን ዘማርያም እንደሚቀበል ተስፋ አደርጋለሁ። እንቀጥል የቅድሙን።
ዕብራውያን ላይ ነው ያለው። እግዚአብሔር በኩሩ ወደ ዓለም ባገባምን ይሄኛው ግን ያ ግን ማሶሬቲኩ በተለይ የአይሁዶች ይባለው በተለይ ኢየሱስ ክርስቶስ አዳኝነቱን የሚናገሩትን ሁላ ነገሮች ነው እያወጣ ያለው። እነሱን ምናልባት ሌላ ጊዜ እንደዚህ time ወስደን ጥቅሶችን በምናይቀብ እናያቸዋለን። 37 ጥቅሶች አሉ የማያገኟቸው ማለት ነው። ሶስተኛ የምንመለከተው የሰባ ሊቃውንት የግሪክ ትርጉም የሄሌናውያን የግሪካውያን ማለት ነው አይሁድ መጽሐፍ ቅዱስ ነው። ይህም የግሪክ ቋንቋ ብቻ ተናጋሪ ለሆኑት አይሁዳውያን መጽሐፍ ቅዱስ መረዳት ይችሉ ዘንድ ግንዛቤን ፈጥሮላቸው ይላል። ልክ አሁን በውጭ ሀገር እንደምንኖር እንደኛ ልጆቻችን አብዛኞቻችን የእኛን የአማርኛ ቋንቋ አያነቡም። ልክ አይሁዳውያኖችም በተበተኑ ጊዜ እነዚህን የቀድሞ ያነቡት የዕብራውያን ቋንቋን እየረሱ ስለመጡ በዚህ የሰባ ሊቃውንቱን እያነበቡ እምነታቸውን አጽንተው እንዲሄዱ ከእግዚአብሔር ጋር አካሄዳቸውን እንዲያስተካክሉ በንስሐ ሕይወት እንዲመላለሱ አግዟቸዋል። ስለዚህ ትልቅ አስተዋጽኦ ነው ያሰጠው ማለት ነው። አራተኛው ደግሞ ስንመለከተው እዚህ ጋር የሚናገረው የሰባ ሊቃውንት የግሪክ ትርጉም በአዲስ ኪዳናት በብዛት ለማስረጃነት ለማመሳከር የተጠቀሰበት የብሉይ ኪዳን መጽሐፍ ነው ይላል። ጊዜ ያንሰናል እንጂ በጣም ብዙ ነው የምናገኘው። ቅዱስ ጳውሎስ እያንዳንዷን እንዴት አድርጎ ከሰባ ሊቃውንት እንዴት አድርጎ እንደሚጠቅስ ራሱ ጌታችን በቤተ መቅደስ ገብቶ ኢሳያስ 61ን ሲያነብ የሚያነባው ሙሉ ቃል የሚናገረው ያለው የሰባ ሊቃውንት ትርጉሙ ላይ ነው። ቤተ ክርስቲያን ያስረከበችን ላይ ነው። ስለዚህ አባቶቻችን በእውነተኛው የእግዚአብሔር መንፈስ ቅዱስ ተነድተው ከንዴት፣ ከብስጭት፣ ከተንኮል ወጥተው በእግዚአብሔር መንፈስ በመነዳት ነው የጻፉት። ይሄን በትክክለኛውን በዚህ መጽሐፍ እንደ ማመሳከያ ተጠቀሙ፣ ከዚህ ደግሞ ጥቀሱ ብለው አስቀምጠውላል ማለት ነው። ስለዚህ
እሺ፣ I think the whole point ኡ ይሄ ነው። ቃሌ የምጨምረው ነገር አለ ስላልክ ወደ አንተ ልምጣ። ከዛ ዳኒ ምናልባት ሰዓት እንትን ስለምንል ለመጠቀም እንዲመቸን ወደ ቀጣዩ ቪዲዮ እንትን እንላለን። ተባረኩ። ሰዓቱን እያየው ምናልባት የምትጨምሩት ነገር ካለ ለሌሎቻችሁ እድል ሰጣለሁ። ቃሌ ወደ አንተ ልመለስ።
Okay፣ እንግዲህ እንደነዚህ አይነት ነገሮች ሲነሱ ትንሽ ቆም ብሎ ማሰብ ያስፈልጋል። ምክንያቱ ደግሞ ምንድን ነው? ምክንያቱ እነዚህ text ኦች በመጀመሪያ intentional የሆነ ነገር አውጥተዋል አላወጡም የሚለውን ሀሳብ ምናልባት በኋላ ላይ ልታሰማን ታስባለህ አለ እጅህ ላይ ወይስ እነ Dialogue with Trypho እና Justin Martyr እንዳወጡ ከሰዋል የሚል ሀሳብ አብሮ ስለሚነሳና እሱ ላይ እንትን ይኖርካል፣ ቪዲዮ ይኖርካል ወይስ ልቀጥልበት?
ቀጥል ቀጥል፣ አንድ ላይ እያነሳ እንትን በል።
መልካም፣ እሺ፣ እንደዛ ከሆነ ልቀጥል። Textual tradition የሚባል ነገር አለ ወይ ደግሞ አንድ ጽሁፍ ሲጻፍ ያንን line ተከትለው ወይ ደግሞ አንድ text ከአንድ ከዋናው ጽሁፍ ወደ ሌላ ቋንቋ or ደግሞ ወደ ሌላ ብራናም ጭምር ሲገለበጥ textual tradition የሚባል ነገር አለ። እዛ ውስጥ አሁን በግልጽ ሙሉ በሙሉ አልገባም፣ በጣም technical ስለሆነ ማለት ነው። So textual tradition ኦች Masoretic text አንድ textual tradition ነው። Masoretic text ማለት ደግሞ almost እስከ 10ኛው ክፍለ ዘመን ድረስ ጭምር እንትን ሲደረግ የነበረ፣ practice ሲደረግ የነበረ፣ በእስራኤላውያኑ practice ሲደረግ የነበረ የዕብራይስጡ የብሉይ ኪዳን ጽሁፍ ነው። የእኛ ዋናው text ኣችን እሱ ነው። በተለይ በፕሮቴስታንት እንትን በሚታተሙ መጽሐፍት ማለት ነው። አዲሱ መደበኛ ትርጉም ምናምን። So እነዚህ በሙሉ ይሄን Masoretic ኡን base ያደረጉ ናቸው። Masoretic ኡን base አድርገዋል ተባለ እንጂ ሙሉ በሙሉ ከ Masoretic ኡ ተገልብጠዋል ማለት አይደለም። ወደ ኦርቶዶክስ መጽሐፍት ስንመጣ በተለይ 2000 ዓመተ ምህረት የሰባውን ሊቃናት አድርጓል። የሰባው ሊቃናት በእርግጥ በእድሜ ትንሽ ከፍ ያለ ነው። የሰባው ሊቃናት ማለት እንግዲህ ገና ከክርስቶስ ልደት 200፣ 300፣ 400 ዓመት በፊት በግሪካውያኑ እንትን ውስጥ በግሪካውያኑ ባህል ውስጥ የተጻፈ ነው።
የተተረጎመ መጽሐፍ ነው። የሰባው ሊቃናት ማለት ከዕብራይስጥ ወደ ግሪክ ማለት ነው። ወደ 72 የሚደርሱ ሊቃውንት አንድ ዋሻ ውስጥ ተቀምጠው ሁሉም በተለያየ ስፍራ ግን አንድ ዋሻ ውስጥ ሆነው እንደገለበጡት ወር ደግሞ እንደተረጎሙት ይታመናል። Okay፣ ስለዚህ እነዚህ ሰባው ሊቃውንት ግን ምንድን ነው የተረጎሙት ሲባል በጣም ክርክር አለ፣ ስንት መጽሐፍት እንደተረጎሙ። ለምሳሌ ባለፈው የተወያየንበት ጥበበ ሰለሞን ሰባው ሊቃናት በነበሩበት ዘመን የተጻፈ አይደለም፣ ከነሱ ዘመን በኋላ የተጻፈ መጽሐፍ ነው። ስለዚህ አምስቱን የሙሴን መጽሐፍት ብቻ ነው የተረጎሙት የሚለው ነገር ያመዝናል። ከዛ በኋላ ግን ሌሎቹም መጽሐፍት እየተተረጎሙ ከጊዜ በኋላ መጥተው የሰባው ሊቃናት እንደ አንድ tradition ቀጠለ የሚሉ ነገሮች አሉ። ስለዚህ አሁን ጥበበ ሰለሞንን ስንመለከት፣ ሌሎችንም የግሪኩን text ኦች ስንመለከት ሰባው ሊቃውንት በነበሩበት ዘመን የተተረጎመ አይደለም። ነገር ግን ከዕብራይስጥ ወደ ግሪክ ከክርስቶስ ልደት በፊት 200 እና 300፣ በተለይ ከ300 ዓመት በፊት የተተረጎመ እንደሆነ ይታመናል። ሰባው ሊቃናት በተለይ አምስቱ የሙሴ መጽሐፍት ማለት ነው። Okay, so ይሄ የመጀመሪያው ነገር ነው። ስለዚህ የዕብራይስጡ፣ okay፣ እዚህ ጋር ጥያቄ እያየው ነው። Septuagint ከ Masoretic ነው የገለበጡት። Masoretic vowel አለው፣ consonantal አይደለም፣ vowel ም ጭምር አለው። So ከ Masoretic ኩ በፊት አንድ text አለ፣ Proto Masoretic የሚባል ማለት ነው። አንድ text አለ። So Masoretic ኩ base ያደርገው Proto Masoretic ኩ ነው። ተመሳሳይ ናቸው። Proto Masoretic ኩ የሚለየው ምንድን ነው? እንትን የለውም፣ vowel የለውም። በዛ ይለያል። ይሄ ራሱ በጣም ሰፊ ነገር ነው። በደንብ ልናወራበት እንችላለን። በተለይ ጥያቄ ሲመጣ ወደ በኋላ ላይ በኋላ በደንብ ልናወራበት እንችላለን። ነገር ግን Masoretic ኩ ቀደም ብሎ ከ Masoretic ኩ እንትን ስላለው በደንብ devised የተደረገ ስለሆነ ማለት ነው። በነገራችን ላይ ቃላት ጭምር ይለቅማሉ። የ Masoretic ጸሐፊያት Masoretes ይባላሉ። ቃላት ይለቅማሉ፣ ይቆጠራል። ከጻፉ በኋላ መስመርና ፊደል ይቆጥራሉ። ፊደሉና መስመሩ ላይ የቁጥር ስህተት ካለ ጌኒዛ የተባለ ነገር አለ። Okay፣ በትክክል ይጠቀልሉትና በክብር ሳዛ ጌኒዛ የተባለው ሳጥን ውስጥ ያስቀምጡትና የቀብር ስነስርዓት ይፈጽሙለታል። በዛ ልክ ነው የሚያከብሩት ማለት ነው። ስለዚህ ቁጣ ያመጣል ይላሉ። Tradition ኣቸው እንደዛ ነው። የሆነ ነገር ከሳትክ ቁጣ ያመጣል ይላሉ። Okay፣ ከዛ የተነሳ Masoretes በጣም በጥንቃቄ ነው የገለበጡት። ከየት ከተባለ እሺ፣ ትኩረት የሚስብ ነገር እየገጠመኝ ነው። ማኪ ይወዳል። Anyway፣ ስለዚህ እንደዛ ከተባለ እንደውም በጥንቃቄ የተጻፈው እሱ ነው። ነገር ግን Proto Masoretic የተባለ ግን ከተባለው text ላይ ነው tradition የቀጠለው፣ textual tradition። ከሁለቱ ግን የሚለይ ሌላ አለ። እሱ ደግሞ ምንድነው? Samaritan Pentateuch ይባላል። Samaritan Pentateuch በተወሰነ ደረጃ የሳምራውያኑ ናቸው። አምስቱን የሙሴ መጽሐፍት ብቻ ይቀበላሉ፣ ሌላውን አይቀበሉም። So Samaritan Pentateuch ላይ የምናየው ነገር ምን መሰላችሁ? ለምሳሌ ከአስርቱ ትእዛዛት አንዱ በገሪዛን ተራራ መስገድ ነው። የተራራው ክርክር ትዝ ይላችኋል፣ የኢየሱስና የሳምራዊቷ ሴት። You see፣ ትንሽ interpolate አድርገውታል ተብሎ ይታመናል። ይሄኛው ደግሞ ሌላ textual tradition ነው ማለት ነው። Okay፣ ስለዚህ የብሉይ ኪዳን መጽሐፍት በእንደዚህ አይነቱ tradition ቀጥለዋል። Okay፣ በተለያየ መንገድ tradition ኑ ቀጥሎ ነበር። ይሄ የሚካድ ነገር አይደለም። ለምንድን ነው ይሄንን እያነሳ ያለው ካላችሁኝ ለቀጣዩ ለማነብላችሁ ነገር እየተዘጋጀው ስለሆነ ነው። ስለዚህ የዕብራይስጥ ጽሁፎች፣ የዕብራይስጡ በተለይ የብሉይ ኪዳን ጽሁፎች በዚህ መንገድ ሲተረጎሙ ኖረዋል። በኋላ ላይ ደግሞ በአዲስ ኪዳኑ ዘመን ሁለተኛ ክፍለ ዘመን፣ ሶስተኛ ክፍለ ዘመን ላይ ሌሎች ደግሞ ነበሩ። ሲማከስ፣ ቴዎዶሽን ምናምን የሚባሉ በጣም ብዙ አሉ። So ትንሽ interpolate ለማድረግ ሞክረዋል የሚባሉት እንደዚህ patriotic የሆኑ እነ ሲማከስ እና ቴዎዶሽን አይነቶቹ ናቸው። ትንሽ interpolate ለማድረግ ሞክረዋል ከክርስቲያኑ የተነሳ የሚለው ነገር ወደ እነሱ ያደላል፣ ከ Masoretic ኩ በላይ ማለት ነው፣ ወደ እነሱ የሚያደላ ነገር። So እነዚህ በ textual tradition ነታቸው መያዝ ይችላሉ። ስለዚህ ይህንን ካልን በኋላ አንድ ደግሞ ላስተዋውቃችሁ። እሱም ደግሞ ምንድነው? ቁምራን ላይ የተገኘው ወይ ደግሞ የሙት ባህር ጥቅሎች የሚባሉ፣ Dead Sea Scrolls የሚባሉት ማለት ነው። እንግዲህ የሙት ባህር ጥቅሎች መገኘት የብሉይ ኪዳን መጽሐፍት ተአማኒነት እስከ መጨረሻ seal ያደረገ ነገር ነው። እስከ መጨረሻ ድረስ የዘጋ ነገር ነው። የሙት ባህር ጥቅሎች መገኘት በጣም በጣም fragmentary ከሆኑ፣ በጣም ጥቃቅን ከሆኑ የተበጣጠሱ manuscript ኦች ጀምሮ እስከ ትላልቅ ዕደ ክታባት ጭምር የተገኙበት ቦታ ነው። ነገር ግን ቁምራን ላይ የተገኙት መጽሐፍ ቅዱስ ብቻ አይደሉም። የእርግማን መጽሐፍ ራሱ ተገኝቷል። መጽሐፍ ቅዱስ ብቻ አይደለም። በጣም ብዙ የስርዓት መጽሐፍት ተገኝተዋል። ትንሽ ወደ ሁለተኛው ክፍለ ዘመን ስንመጣ Gnosticism እናገኛለን። እንደዛ አይነት የሚመስሉ፣ Gnostic ያልሆኑ እንደዛ አይነት የሚመስሉ text ኦችም ጭምር ተገኝተዋል። So መጽሐፍ ቅዱስ ብቻ አይደለም የተገኘው። ይህን ለምን አልክ? ወደ በኋላ ላይ አማን የሚከፍትልን ቪዲዮ ስላለ ነው። Anyway ግን የሙት ባህር ጥቅሎች ውስጥ የተገኙ እዛ ውስጥ የተገኙ የመጽሐፍ ቅዱስ ክፍሎችን ስንመለከት tradition ኣቸው አንዳንዶቹ Septuagint ኡን ይመስላሉ፣ አንዳንዶቹ ደግሞ Masoretic ኡን ይመስላሉ፣ አንዳንዶቹ ደግሞ ከሁለቱም የማይገጥሙ ደግሞ አሉ። Okay፣ የመጽሐፍ ቅዱስ version ኖች። ስለዚህ በጣም በብዙ አይነት textual tradition የብሉይ ኪዳኑ ጽሑፍ እንዳለፈ መገመት እንችላለን በዚህ ምክንያት። Okay፣ የእኔ ግምት ሳይሆን ምሁራዊ ግምት፣ okay፣ hypothesis ምሁራዊ። Okay፣ ስለዚህ አንድ መጽሐፍ ላንብብላችሁ። ኤሊስ ብሮትማን እና ኤሪክ ተሊ የተባሉ ሁለት ምሁራን የጻፉት አንድ እንትን አለ፣ አንድ መጽሐፍ አለ። Old Testament Textual Criticism ይላል። በጣም በጣም የሚደነቅ መጽሐፍ ነው። ብታገኙትና ብታነቡት መልካም ነው። በደንብ ማንበብ የምትፈልጉ ሰዎች በውስጥ check አድርጉን፣ እንትን ማድረግ እችላለሁ፣ share ማድረግ እችላለሁ። Anyway፣ የሙት ባህር ጥቅሎችን character ሲያስቀምጥ እንደዚህ ብሎ ያስቀምጣል። መተርጎም ያለበት ቦታ ላይ ተረጉምላቸዋል። There are at least fragments of all the Old Testament books except for the book of Esther ይላል። ከመጽሐፍ አስቴር በስተቀር በሙት ባህር ጥቅሎች ውስጥ በቁምራን Dead Sea Scroll በሚባሉት ውስጥ ማለት ነው፣ ቁምራን ዋሻ ውስጥ በተገኙት በ1947 ነው የተገኙት እንደ አውሮፓውያኑ አቆጣጠር። So ምን ይላል? ከመጽሐፍ አስቴር በስተቀር ሁሉም ተገኝተዋል። ቢያንስ ቢያንስ በ fragmentary ደረጃ ሁሉም የብሉይ ኪዳን መጽሐፍ ተገኝተዋል ይላል። Survey of representation of Old Testament books at Qumran can be seen table 31 ብሎ table ያስቀምጣል። Anyway ግን table ኡ ልተወውና ልቀጥል። Okay, the great majority of Qumran biblical scrolls are የቁምራን መጽሐፍ ቅዱሳዊ scroll ኦች፣ okay፣ ጥቅሎች ማለት ነው። መጽሐፍ ቅዱሳዊ የሚሉበት ምክንያት ምንድን ነው? እነዚህ ምሁራን መጽሐፍ ቅዱስ ያልሆኑ ነገሮች ስለተገኙ። The great majority of Qumran biblical scrolls are written in square script ይልና square script ምናምን፣ አሁን ይሄ የስነ ጽሁፍ እንትኖች ናቸው፣ አይነቶች ናቸው፣ የዕብራይስጡ የጽሁፍ አይነቶች ናቸው። And minority are written in Paleo Hebrew ምናምን እያለ ይቀጥላል። According to Judith Sanderson ምናምን እያለ ይቀጥልና ከዛ በኋላ ይሄኛውን ነው የፈለጉት። The Qumran biblical scrolls written in Hebrew do not present uniform text type። በዕብራይስጥ የተጻፉት፣ ቁምራን ውስጥ የተገኙት እነዚህ ጥቅሎች በዕብራይስጥ የተጻፉት ማለት ነው፣ አንድ አይነት የጽሁፍ አይነት አይታይባቸውም። እሺ፣ ምን አይነት ይታያል? The group of biblical scrolls essentially reflect the text that later came to be known as the Masoretic text. So በጣም ሰፊ፣ በጣም ትልቅ የሚባሉት ምን አይነት ባህሪ ያሳያሉ ይላል። Masoretic ኡ ላይ በኋላ ዘመን ላይ ማሶሬት ሲጽፉት እንደነበረው ማለት በኋላ ዘመን ላይ Masoretic ኡ ላይ okay ያለውን አይነት ባህሪ ያላቸው የዕብራይስጥ ጽሁፎች ናቸው። ስለዚህ Masoretic ኡ በኋላ የተጻፈ ነው ምናምን የሚለው ብቻውን ምንም የሚያመጣው ነገር የለም። ከዛ በፊት ምን አለ? የ Masoretic ኡን text የሚመስሉ text ኦች በቁምራን እንትን ውስጥ ተገኝተዋል፣ ዋሻ ውስጥ ተገኝተዋል። Okay, so እነዚህ ምን ይባላሉ? ቅድም ያልኳችሁ Proto Masoretic ተብለው ይጠራሉ ይላል። Okay, ስለዚህ ምን አይነት ነው ማለት ነው? እነዚህ ባህሪያቸው የ Masoretic አይነት ናቸው፣ ግን vowel የላቸውም። Proto Masoretic ተብለው ይጠራሉ። ስለዚህ Masoretic ኡ በኋላ ዘመን የተጻፈ ነው ሲባል ዝም ብለው ተነስተው ከመሬት የጻፉት አይደለም። ነገር ግን ከ Proto Masoretic ኡ base ተነስተው Masoretes እንደጻፉት ነው የሚታሰበው ማለት ነው። ምሁራዊ ነገሩ ይህንን የሚያስቀምጠው these are called Proto Masoretic በማለት አስቀምጠ Proto Masoretic፣ ቅድመ Masoretic በመባል ይጠራሉ። ቀጥሎ second group of Qumran text is very close to what later became known as Samaritan Pentateuch። ሌላኛው textual tradition ይሄ ነው። ልክ እንደ ሰማርያኑ Pentateuch የሚመስል ደግሞ አላቸው ማለት ነው። Okay, እነዚህ ደግሞ Proto Samaritan በመባል ይጠራሉ እያለ ያስቀምጣል። ደግሞ Pre Samaritan በመባል ይጠራሉ እያለ ያስቀምጣል ማለት ነው። Okay, ሶስተኛው group ደግሞ ምን ያሳያል ይላል? Presumed Hebrew source of the Septuagint ይላል። ሌላው ደግሞ ለ Septuagint ኡ እንደ ምንጭ ያገለገለውን የዕብራይስጥ ጽሑፍ የሚመስሉ ደግሞ ተገኝተዋል ይላል። Okay, you see፣ ስለዚህ አሁን ለ Septuagint ኡን መሰረት የሆኑት፣ ለማሶሬቲኩም መሰረት የሆኑት፣ ለሳማሪታኑ መሰረት የሆኑት text ኦች የት ተገኝተዋል? ቁምራን ውስጥ ተገኝተዋል። Okay፣ የቁምራን ዋሻ ውስጥ ተገኝተዋል። ለሶስቱም base በመሆን እንዳገለገሉ የሚታሰቡ text ኦች ቁምራን ዋሻ ውስጥ ተገኝተዋል የሚል ነገር ያስቀምጣል። Pre-Samaritan Septuagint type manuscripts at Qumran together account about 5% of biblical manuscripts ይላል። 5% ያህል ነው እነዚህ Pre-Samaritan or ደግሞ ለሳምራውያኑ Pentateuch እና ለሰባው ሊቃናት እንደ መሰረትነት ያገለገሉ ተብለው የሚታሰቡት የዕብራይስጥ ጽሁፎች የተገኙት። ሌሎቹስ? ሌሎቹ እንዳለ ምን አይነት ናቸው? ለ Masoretic ኡ base ሆነዋል ተብለው የሚታሰቡ text ኦች ናቸው። ስለዚህ እንግዲህ እነዚህ ከክርስቶስ መምጣት በፊት የተጻፉ ናቸው። ስለዚህ ከክርስቶስ መምጣት በፊት የተጻፉት ለ Masoretic text ኡ base ሆነው ያገለገሉ text ኦች ካሉ፣ ጽሁፎች ካሉ ምን እየተባባልን ያለ ነው? Masoretic ኡ ክርስቶስን የሚጠሉ ሰዎች ክርስቶስን እንትን ለማለት የጻፉት ነው ምናምን ተብሎ የሚነሳው ሐሜት ከንቱ ሊያደርገው ነው ማለት ነው።
Okay፣ ምክንያቱም ከ Masoretic ኩ በፊት ያለ፣ ከክርስቶስ ልደት በፊት ራሱ ያለ textual tradition ስለሆነ ማለት ነው። ወገኖች እንግዲህ ይህንን እንዴት አድርገው ነው prove የሚያደርጉት፣ disprove የሚያደርጉት? በምን መንገድ disprove ሊያደርጉት ይችላሉ ብዬ አላስብም። Disprove ካደረጉት መጥተው ማውራት ይችላሉ። Anyway ግን እንቀጥል፣ እኛ ግን እንቀጥል። እሺ፣ ሌላው እንግዲህ የምንመለከተው ነገር ምንድን ነው? ዮስጢኖስ ሰማዕት ያስቀመጠውን ነገር ደግሞ ሲያነሱልን እንመለከታለን። ዮስጢኖስ ሰማዕት Dialogue with Trypho ላይ ከ71 ጀምሮ እስከ ምዕራፍ 73 ድረስ ያስቀመጠውን ነገር ማለት ነው። እና so ምዕራፍ 71 ላይ የሚያስቀምጠው ነገር አለው። ምንድን ነው እንትን የሚያደርገው? ስለ ክርስቶስ የሚናገሩትን ጽሁፎች አውጥታችኋቸዋል በማለት ሲናገር እንመለከተዋለን። ማን? ዮስጢኖስ ሰማዕት ማለት ነው። So የትኞቹን ሲባል ምዕራፍ 72 ላይ እንደዚህ ይላል። "And I said, I shall do as you please. From the statements then when Ezra made in reference to the law of the Passover, they have taken away the following" ይልና "And Ezra said to the people, this Passover is our savior and our refuge, and if you have understood and your heart has taken it in, that we shall humble him on a standard and thereafter hope in him" እያለ ይቀጥላል። So ይሄንን አውጥታችኋል እያለ እንትን ያደርጋቸዋል፣ ይከሳቸዋል። ምዕራፍ 72 ላይ ቁጥር 1 ላይ። ቁጥር 2 ላይ ደግሞ "And from the sayings of Jeremiah they have cut out the following: I was like a lamb" ከኤርሚያስ፣ ከትንቢተ ኤርሚያስ ይሄን ቆርጣችኋል ይላቸዋል። "I was like a lamb that is brought to the slaughter. They devised a device against me, saying, Come, let us lay on wood on his bread, and let us blot him out from the land of the living, and his name shall no more be remembered." Okay፣ ስለዚህ ይሄኛው ምን ላይ የተቀመጠ ነው ማለት ነው? ትንቢተ ኤርሚያስ ላይ የተቀመጠ፣ okay፣ ለመታረድ እንደሚነዳ ጠቦት ነበርኩኝ ብሎ የተናገረው ነገር አለ ኤርሚያስ። Okay፣ ስለዚህ ኤርሚያስ ይህንን ተናግሯልና ከኤርሚያስ ጽሑፍ ውስጥ ይህንን አውጥታችኋል ብሎ ይከሳቸዋል። Okay፣ ይህን አውጥታችኋል ብሎ ከኤርሚያስ ጽሑፍ ውስጥ ይከሳቸዋል። ማ? ዮስጢኖስ ሰማዕት። ሌላ እንግዲህ በአይምሯችሁ ፈልጉ፣ እንዲህ አይነት text የመጽሐፍ ቅዱስ ላይ ፈልጉ፣ ወደ በኋላ መላ ይኖረናል። ቀጥሎ ደግሞ "The Lord God remembered his dead people of Israel who lay in the graves, and he descended to preach them his own salvation." ይሄኛው ደግሞ okay ህዝቡን እንትን አለ፣ የሞተውን ህዝቡን፣ የእስራኤልን ህዝብ አስታወሰ እግዚአብሔር። ከዛስ? ከዛ በኋላ ወደ እነሱ ሊሰብካቸው ወረደ፣ ድነትን ሊሰብካቸው ወደ እነሱ ወረደ የሚል እንደገና ምን ውስጥ አለ? ኤርሚያስ ውስጥ አለ ይሄ ራሱ። Okay፣ ስለዚህ ይሄንንም አውጥታችሁት ነው እንጂ ኤርሚያስ ውስጥ ነበረ ብሎ ማን ምን ያደርጋል? ይከሳቸዋል። ማ? ዮስጢኖስ ሰማዕት። እነማንን? እስራኤላውያንን። Dialogue with Trypho ምዕራፍ 72 ላይ ማለት ነው። So እነዚህ ነገሮች ይነሱና ምን እንትን ይደረጋል? ምን ይነሳል ማለት ነው? የብሉይ ኪዳን መጽሐፍትን ላይ ኢየሱስ ክርስቶስን የሚያሳዩ ነገሮችን እስራኤላውያን አውጥተዋል። Really? እሺ፣ ሁለት ጥያቄ እንጠይቅ። አንደኛ specific አድርጓቸዋል። ዮስጢኖስ ሰማዕት በጣም specific አድርጓቸዋል። ምንድነው specific ያደረገው? እነዚህ ምንባባት አውጥታችኋል ብሎ specific አድርጓቸዋል። ከየትኛውም textual tradition ውስጥ እነዚህን text ኦች እስቲ ያምጧቸው። ከ Samaritan Pentateuch፣ ከዋናው ለማሶሬቱ base ከሆነው ከ Proto-Masoretic ኩ፣ ከ Septuagint፣ ከየትኛውም ስፍራ ያምጡት። Even ከ Septuagint ያምጡት። Okay, even ከ Septuagint ይህን text ያምጡት። የለም፣ የለም። ስለዚህ ዮስጢኖስ ሰማዕት ከየት ነው ያመጣው ይሄንን? Actually እነ ሄሬኔዎስም ያነሷቸው ነገሮች አሉ። እንግዲህ ለውይይት የሚመጡ ከሆነ አብረን እናያቸዋለን። እነዚህ so ከየት ነው የምታመጧቸው? Text ኦቹ እነዚህ ናቸው ብለው፣ ጽሁፎቹ የተበረዙት የሌሉት እነዚህ ናቸው ብለው እነ ዮስጢኖስ ሰማዕት አስቀምጠዋቸዋል። በጣም ልክ ነው። ግን እነ ዮስጢኖስ ሰማዕት ከየት አመጡት ይሄንን tradition? Okay, so መጽሐፍ ቅዱሱ ላይ አለ ሲሉ የትኛው መጽሐፍ ቅዱስ ላይ? Septuagint ኡ ላይ ራሱ የለም። ስለዚህ የት ነው ያለው? የትም የለም። ታዲያ ምንድን ነው እያልን ያለ ነው? እያልን ያለ ነውማ ይሄንን እነ ዮስጢኖስ ሰማዕት ብሉይ ኪዳን ላይ እኮ እነዚህን text ኦች አውጥተው አጥፍተዋቸዋል በሚል የሚነሳ የሆነ tradition ን እየጠቀሱ ነው። Textually ግን ያንን በማስረጃነት ማቅረብ አይቻልም። ስለዚህ text ኦች ውስጥ የሉም የተባሉት ነገሮች መጀመሪያውኑ ኤርሚያስ ውስጥ ላይኖሩም ይችላሉ ማለት ነው። ኤርሚያስ ውስጥ የሌሉ ነገር ግን በ tradition ደረጃ የሰማውን ነገር ለክስ እያቀረበው እንደሆነ እንትን ሊደረግ ይችላል፣ ሊቀመጥ ይችላል ማለት ነው። በነገራችን ላይ እስራኤላውያኑ ስለ ክርስቶስ የሚናገርን ትንቢት ማውጣት ከፈለጉ መጀመሪያ የሚያወጡት የኢሳያስን ትንቢት ነው። ትንቢተ ኢሳያስ ምዕራፍ 53 ነው። እና አንዳንድ የሚሰሩ documentary ዎችን እመለከት ነበር። ኢሳያስ 53ን አንዳንድ እስራኤላውያን እስካሁን አላነበቡትም። እናንተ ስለማን ነው ሲባሉ አያውቁም፣ አለ እንዴ ምናምን የሚሉ አሉ እስራኤላውያን በዚህ ሰዓት እንኳን ማለት ነው። Okay፣ ግራ የገባቸው ስለማን እንደሆነ ግራ የገባቸው ሰዎች አሉ እስካሁን ድረስ። ትንቢተ ኢሳያስ ምዕራፍ 53ን ለምን አላወጡትም? እስራኤላውያን በተለይ ከ Masoretic text ኡ ላይም ከ Septuagint ኡ ላይ ማውጣት ከፈለጉ ትንቢተ ኢሳያስ ምዕራፍ 53ን ለምን አላወጡትም? አለ ኢሳያስ 53 ለምን አልወጣም? መልስ የለም። Okay፣ ስለዚህ ክርስቶስን የሚቃወሙ text ኦችን Masoretic ኡ አውጥቷል ከተባለ ኢሳያስ 53 ለምን አልወጣም ተብሎ ይጠየቃል። አንደኛ። ሁለተኛ ነገር ደግሞ ዮስጢኖስ ሰማዕት ያላቸው እነዛ text ኦች፣ እነዛ ጽሁፎች ትንቢተ ኤርሚያስ ውስጥም ሆነ የዕዝራ መጽሐፍ ውስጥ፣ የነህምያ መጽሐፍ ውስጥ ይገኛሉ። ከተገኘ የትኛው text ውስጥ ነው የሚገኙ የሚለውን ነገርም መመለስ አብረው አለባቸው። ሁለቱም መልሱ የለም የሚል ነው። እንደዛ ከሆነ ዮስጢኖስ ሰማዕትም ሆነ ከሱ በኋላ የመጡት አባቶች በ tradition ደረጃ የሰሙትን ነገር እያስተላለፉ እንጂ መጽሐፍ ውስጥ ያለውን ነገር፣ መጀመሪያ የነበረውን ነገር quote እያደረጉ አይደለም። መጽሐፍ ውስጥ እንደነበረ እርግጠኛ መሆን አንችልም። ስለዚህ በዚህ መንገድ ይህንን መመለስ የምንችለው ነው። So ላጠቃልል ይሄኛውን ነገር፣ አንደኛ Septuagint ኡን በጣም ተመራጭ አድርጎ ለማስቀመጥ የሚያመች አይደለም። Scientifically ያለው ነገር በማስረጃ ብንነጋገር እንደዛ አይደለም። ምክንያቱም የሙት ባህር ጥቅሎች ውስጥ የተገኘው ነገር ለሴፕቱዋጂንቱም ለማሶሬቲኩም እንደዚሁም ደግሞ ከሱ ላለፈው ለ Samaritan Pentateuch base የሚሆኑ text ኦች ተገኝተዋል። Okay፣ በነገራችን ላይ መዝሙር 40ን ሁላ ጠቅሰው የሆነ ተበርዟል የ Masoretic ኡ ሲሉ እንሰማቸዋለን። ግን even መዝሙር 40 እንኳን ልክ እንደ Masoretic ኡ የሲሪያክ ቅጂዎችን፣ የሱርስት ቅጂዎችን ጭምር ማንሳት እንችላለን። ጊዜው ሲሆን አነሳዋለሁ። ይሄ ብዙ አስፈላጊ አይደለም። ነገር ግን የ Masoretic ኡ ቅጂ ወይ ደግሞ ፕሮቴስታንቱ እጁ ላይ የያዘው የብሉይ ኪዳኑ ጽሁፍ፣ አሁን ፕሮቴስታንቱ 66 ውስጥ እጁ ላይ የያዘው የብሉይ ኪዳኑ ጽሁፍ ተበርዟል ወይ ደግሞ ትክክል አይደለም ለማለት የሚያስችል ምንም አይነት ነጥብ የላቸውም። አሁን በተቀመጠው ማስረጃ መሰረት ማለት ነው። አለ ካሉ መጥተው መወያየት ይችላሉ። እኛ ግን እንዲህ እንላለን፣ የመበረዝ ጉዳይ ሳይሆን ይሄ የ textual tradition ጉዳይ ነው። ስለዚህ textual tradition ኑ በሚፈቅደው መንገድ የተቀመጡ ነገሮችን የመበረዝ act አድርገን ልናቀርባቸው አንችልም እንላቸዋለን። አይ እንደዛ አድርገን ልናቀርባቸው እንችላለን ካሉ በማስረጃ መጥተው ሊወያዩን ይችላሉ። So እኔ እዚህ ጋር ላቁም እና ዳኒ ትንሽ የምትለው ነገር ያለ ይመስለኛል። ዳኒ የምትለው እዚህ ነው።
አዎ ቃሌ፣ እንግዲህ በመጽሐፍ ቅዱስ text ላይ ከአንተ በኋላ መናገር በጣም ከባድ ነው። ይሄ አይሁዶች የኢየሱስን አምላክነት የሚናገሩትን ያስወጣሉ ምናምን የሚለው accusation ተደጋገመና ኦዲዮ ላይ እንደሰማነው ወንድማችን ይህንን ሀሳብ በጣም አጽንኦት ሰጥቶ ሲናገር ነበረ። ነገር ግን ለዚህ evidence ማቅረብ አይቻልም። የጀስቲን ማርቲር accusation በታሪክ የተረጋገጠ አይደለም። አንተ እንዳልከው ምንም አይነት የ manuscript evidence የለውም። ሌላው ደግሞ እሱ ያነሳው በ Septuagint እና በዕብራይስጡ መካከል ያለውን የ translation ልዩነት ነው። እሱ አይሁዶችን ለመክሰስ የሚበቃ አይደለም። ሌላው ደግሞ አይሁድ strongly ብሉይ ኪዳንን ጥበቃ ትኩረት ሰጥተው ሲሰሩበት እንደኖሩ፣ እንደውም በፊደል ደረጃ እንኳ ሳይቀር ቆጥረው ማለት ነው እንደሚያውቁና በዛ ልክ እንዳስቀመጡት የታወቀ ነው። ማስወጣት ቢፈለግ ደግሞ strongly አሁን obscure የሆኑ አሁን ጀስቲን ማርቲር የጠቀሳቸው አይነት ጥቅሶች ሳይሆኑ strongly ኢየሱስን አምላክነት የሚናገሩ፣ መሲህነቱን የሚጠቁሙ ጥቅሶችን ባስወገዱ ነበረ። ስለዚህ እንደዛ አይነት intention ቢኖራቸው ኖሮ ለምን ያንን አላደረጉም? Masoretic ኡ ላይ አናባቢ ሲጨመር ያው ከእሱ የተጨመረው ከጀስቲን ማርቲር በኋላ ብዙ ዘመን ቆይቶ ነው፣ ወደ 800 ምናምን ዓመት ቆይቶ ነው። እና የዚያን ጊዜ ትንሽ ምናልባት ለወጡት ብለን ልንከሳቸው የምንችለው መዝሙር 110 ላይ ጌታ ጌታዬን የጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ የሚለው ነው። እና ምናልባት አዶናይ ለአዶኒ የሚለው በ original ኡ ሁለቱም አንድ አይነት ነው። አናባቢ ያልተጨመረበት የእስረኛው skeleton ኑ ጽሁፉ አንድ አይነት ነው እና ሁለቱን ቃላት ለያይተዋል። ስለዚህ ሁለቱም በአዶናይ ሊገለጹ የሚችሉትን ለያይተዋል። Septuagint ኡ ላይ አንድ አይነት ስለሆነ ማለት ነው። እንደዛ ብለን ልንናገር እንችላለን። ከዛ ውጭ እኔ strongly እንደው የኢየሱስን አምላክነት እንደው obscure ለማድረግ ሰሩ ተብሎ ሊከሰሱበት የሚችሉት ነገር ያለ አይመስለኝም። ሌላው ደግሞ ድንግል ትጸንሳለች የሚለው እሱኛው ጥቅስም ምንም ለ accusation የሚያበቃ አይደለም። ምክንያቱም በመጽሐፍ ቅዱሱ በዕብራይስጥ መጽሐፍ ቅዱስ አውድ ስንመለከት ቤቱላ ከሚለው ይልቅ አልማ የሚለው ነው ለ virginity የሚቀርበው። Virgin የሚለውን strongly የሚያሳየው አልማ የሚለው ነው። ቤቱላ virgin ላልሆኑ ሴቶች ጥቅም ላይ ውሏል። አልማ ግን ጥቅም ላይ አልዋለም። ለአንድም ጊዜ ጥቅም ላይ አልዋለም። So ያንን በዛ መረዳት ይቻላል። እና ያው Justin Martyr ትልቅ scholar የነበረ ነው፣ ክርስቲያን ጸሐፊ የነበረ ነው። ነገር ግን ደግሞ ሁሉም ነገር ላይ ትክክል ነው ማለት አይቻልም። ሲሳሳት ተሳስቷል ማለት ያስፈልጋል። ሌላው እንደው አዲስ ኪዳን ከ Septuagint ብቻ የጠቀሰ በማስመሰል መናገር ይሄ እጅግ በጣም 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 የተሳሳተ ነገር ነው። ከ Septuagint largely ጠቅሷል፣ ልክ ነው። ሁለተኛ ነገር ደግሞ ቀጥታ የራሳቸውን translation ተጠቅመዋል ከዕብራይስጡ ማለት ነው። ሌላው ደግሞ እንግዲህ Septuagint አንድ አይነት version ብቻ አይደለም፣ by the way እንደው አንድ አይነት መጽሐፍ አስመስሎ ማሰቡም ትክክል አይደለም። ብዙ አይነት version ኖች ናቸው ያሉትና ምናልባት አሁን ከማናቃቸው version ኖችም ደግሞ እንደተጠቀሙ የሚያሳዩ ማስረጃዎች አሉና እሱንም ከግንዛቤ ውስጥ ማስገባት ያስፈልጋል። እኔ እንግዲህ ደጋግሜ እንደተናገርኩት ነው። ይሄ ነገሮችን over simplify ማድረግ lack of scholarship ነው የሚያሳየው። እንደው ነገሮችን በጥልቀት ስናጠና ወገኖች እንደው በቀላሉ እንዲህ እንዲህ እንደምንናገረው አይደሉም። እይታችን ቢጠልቅና ሰፋ ቢል ነገሮችን ከተለየ perspective ማየት ይቻላል። እና ሰው እንደው እቺ በቃ straight jacket ተሰፍታ የተሰጠችን እንደዚች አይነት ቁንጽል አስተሳሰብ እሷ ጥሩ አይደለችም። ስለዚህ ሰፋ ማድረግ ያስፈልጋል። Septuagint ሲባል በቃ አንድ አይነት መጽሐፍ ነው፣ እንደዛ አይደለም። ብዙ አይነት version ኖች ናቸው ያሉት። ከክርስቶስ በኋላም የተዘጋጁ እኮ version ኖች አሉ። ለምሳሌ አቂላ version የሚባል አለ። እንደውም early church እሱን ተቀብላ ኖራለች። የሚገርመው ነገር ደግሞ የክርስቶስን አምላክነት obscure የሚያደርግ translation ጭምር early church የተቀበለችበት ሁኔታ አለ። ለምሳሌ ትንቢተ ዳንኤል ምዕራፍ 7 ላይ የሰው ልጅ ተብሎ የተገለጸው አካል መለኮት መሆኑ እዛ ቦታ ላይ የተነገረው በዕብራይስጡ በምንድን ነው በአረማይኩ ስታነቡት የሰው ልጆች ሁሉ የሚሰግዱለት የሚለው strictly አምልኮን የሚያሳይ ነው። Okay፣ አምልኮን የሚያሳይ ነው። Early የ Septuagint ትርጉም በትክክል አስቀምጦታል። ላትሬውስ ብሎ አስቀምጧል። ያመልኩታል ነው ቀጥተኛ ትርጉሙ ማለት ነው። ኋላ ላይ ከክርስቶስ ልደት በኋላ በአንድ አይሁዳዊ የተዘጋጀ ትርጉም ዱሉሶሲን ብሎ ነው ያስቀመጠው። ይሄ ማለት ለፍጡርም ሊሆን የሚችል ነው። Okay፣ ለፍጡርም ሊሆን የሚችል ነው። ነገር ግን ደግሞ early church የተቀበለችው የኛውን version ነው። ለምን? Translation ኑ ቀለል ያለ ስለሆነ ማለት ነው። ቀለል ያለ ስለሆነ፣ ቀላል አማርኛ እንደምንለው ቀላል ግሪክ ስለሆነ ማለት ነው። ስለዚህ እንዲህ አይነት ነገርም አለ እና እንደው በቃ ሁሉ ነገር እንዲህ ቀላል፣ ሁሉ ነገር እንዲህ ግልጽ፣ ሁሉ ነገር እንዲህ አንድ አይነት እንደዛ አድርጎ ማሰብ ትልቅ ስህተት ነው። እስቲ እንደው ከዕብራይስጡ በቀጥታ የወሰዷቸውን ወደ ግሪክ የተረጎሟቸውን የአዲስ ኪዳን ጸሐፊዎች የተረጎሟቸውን አንዳንድ ጥቅሶች እንዲሁ በግላችሁ እንድታነቧቸው እና ከ Septuagint ጋር እንድታነጻጽሩ ልጠቁማችሁ። ለምሳሌ መዝሙረ ዳዊት ምዕራፍ 22 ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ የሚለው እንግዲህ ስለ ክርስቶስ የተነገረ ነው አይደል? ክርስቶስ ጌታችን ይህንን ቃል በቃል ነው ያለው። ኤሎሄ ኤሎሄ ለማ ሰበቅታኒ፣ ቃል በቃል ነው ያለው። በ Septuagint ትርጉም ላይ ሄዳችሁ ብትመለከቱ ግን የእንግሊዝኛ ትርጉሙን ላንብብላችሁ። O God, my God, attend to me, why have you forsaken me። የግሪኩ ትርጉም እንደዚህ ነው የሚለው። የዕብራይስጡ ግን አምላኬ አምላኬ ለምን ተውከኝ፣ ቀጥታ ነው። ክርስቶስም የተናገረው ቀጥታ ነው። አያችሁ።
ስለዚህ አሁን የክርስቶስን ትንቢት ለመለወጥ አይሁዶች ዕብራይስጡን እንደዚህ እንደዚህ አድርገውታል ብለን እንደው በዚህ ትልቅ ክስ የምንከሳቸው ከሆነ Septuagint ኡ ክርስቶስ በቀጥታ የተናገረው አይደለም። ዕብራይስጡ ላይ ያለውን ነው ክርስቶስ በቀጥታ የተናገረው። ስለዚህ ቀይረውታል የሚለው ክስ እዚህ ጋር ይሰራል። Consistency ያስፈልጋል። አለበለዚያ ሚዛናችን ልክ አይደለም ማለት ነው። ዝም ብሎ አይሁዶችን ለመክሰስ ብቻ የምንናገር ነው የሚያስመስልብን። እና ሌላ ደግሞ ላንብብላችሁ፣ ዘዳግም 32:35 ላይ በቀል የእኔ ነው ብድራትም የእኔ ነው ብሎ ነው የሚለው። ከሮሜ 12:19 ጋር ማነጻጸር ትችላላችሁ። በእንግሊዝኛ ላንብብላችሁ፣ ጥቅሶቹን የያዝኳቸው በእንግሊዝኛ ስለሆነ። Masoretic ኩ "Vengeance is mine and recompense" ነው የሚለው። Septuagint "In the day of vengeance I will repay" ነው የሚለው። የቀጥታ ጥቅሱ የ Masoretic ኩ ነው ወይንም ደግሞ የዕብራይስጡ ነው። እንግዲህ Masoretic ስንል ኋላ ላይ አናባቢ ተጨምሮበታል የሚለውን ሳንዘነጋ Proto Masoretic ብሎ ቃሌ ቅድም የተናገረው ማለት ነው። ሌላ ጥቅስ ደግሞ ላንብብላችሁ ስለ ክርስቶስ ትንቢት ሉቃስ 22:37 ላይ ከአመፀኞችም ጋር ተቆጠረ አይደለም የሚለው ቃል በቃል። ይሄ የዕብራይስጡ ቃል በቃል ነው። የ Septuagint ኡ ምን እንደሚል ላንብብላችሁ። "And he was counted among the lawless" ነው የሚለው። Among the lawless ነው የሚለው እና ጌታችን ኢየሱስ ክርስቶስ ያለው ግን እንደዚህ ነው። "And he was numbered with the transgressors" ነው ያለው። ይሄ ነው የዕብራይስጡ የቃል በቃል ትርጉም ወገኖች። ስለዚህ ለክርስቶስ የተነገረውም እዛ ጋር Septuagint ላይ የሆነ ቃል በቃል ክርስቶስ ጌታችን ጠቅሶ በአዲስ ኪዳን ውስጥ ከተናገረው የተወሰነ ለየት ብሎ እናያለን። ሌላ ለክርስቶስ የተነገረ የብሉይ ኪዳን ትንቢት ላሳያችሁ። አንድ እሷን ብቻ ላሳያችሁና ከዛ በኋላ እንቀጥላለን። ሆሴዕ 11:1 ላይ እስራኤልን ሕፃን ሳለ ወደድኩት ልጄንም ከግብፅ ጠራሁት የሚለው ማለት ነው። በ Septuagint ትርጉም ምን እንደሚል ታውቃላችሁ? ላንብብላችሁ። እንደዚህ ይላል፣ "When Israel was a child, I loved him, and out of Egypt I called his children." ልጆቹን ጠራው ነው የሚለው። ስለዚህ የቃል በቃል ትርጉሙ የትኛው ነው ማለት ነው? የዕብራይስጡ ነው። አዲስ ኪዳን ውስጥ ለጌታችን ትንቢት ተብሎ የመጣው የዕብራይስጡ ነው። ልጄን ከግብፅ ጠራሁት የሚለው፣ okay፣ ልጆቹን ጠራሁት ነው የሚለው Septuagint ኡ። ስለዚህ ለክርስቶስ በቀጥታ በአዲስ ኪዳን ውስጥ quote የተደረገውን ትንቢት የቀየረው የትኛው version ነው? ስለዚህ ወገኖች እንደው ነገሮችን በትክክል ካጠራን በኋላ ቢሆን የሆነ ነገር እዛም እዚህ ማገኘን ብለን ማቀጣጠል ሳይሆን፣ ከአንድ perspective ብቻ ተነስተን judge ማድረግ ሳይሆን መረጃዎችን ሁሉ አገናዝበን እንደዚህ የተሟላ እውነት ብንናገር ጥሩ ነው። አለበለዚያ የእኛን ነጥብ ብቻ prove ለማድረግ አንድ አይናችንን ጨፍነን እየተናገርን እንደሆነ ያሳብቅብናልና ይሄ ነገር መታረም አለበት። እነ ተስፊሽ አሁን next ፕሮግራም ስትሰሩ ይሄን ነገር እንድታርሙ ፈልጋለሁ። አዎ፣ ለክርስቶስ የተነገሩ ትንቢቶችን እንደውም largely የተወሰነ ለውጦ የምናገኘው Septuagint ኡን ነው ብላችሁ አምናችሁ ለሕዝቡ እንድትናገሩ ፈልጋለሁ። ምክንያቱም የእግዚአብሔርን እውነት ነው እየተናገርን ያለ ነው አይደል እንዴ? ዝም ብሎ የፖለቲካ አይደለም፣ የወሬ ጨዋታ አይደለም፣ ወይንም ደግሞ በሀሳብ የመሸናነፍ ጉዳይ አይደለም። የእግዚአብሔር እውነት እንዲያሸንፍ ነው የምንናገረው የምናስተምረውና ስለዚህ ትክክለኛ ነገር ማስተማር ከፈለጋችሁ ህዝቡን በዚህ መንገድ ምሩት። አለበለዛ ሐሰተኞች ነው የምትሆኑት።
Thank you ዳኒ። Yeah, thank you። ይሄን ኤፊን አታውቁትም ብዬ አስባለሁ። ምናልባት አዶ ነው እኔም ምናልባት ቅድም እንዳልኳችሁ ተዋወቁት፣ welcome በሉት። ተባረክ። ኤፊ ይቀጥል።
ኤፊ welcome welcome። አላወቅኩህም ነበር፣ አሁን ነው እያወቅኩ ያለሁትና።
Group ላይ ተገናኝተና እንዴ አንተ ደግሞ?
ሰውዬ ስም ሌላ እኮ ነው እዚህ።
እዛ ኤፍሬም ኤፊ ሉተራን ነው እዚህ ታዲያ ምንም
አይ main account ኤ አይደለም ይሄኛው፣ በዋናው account አልገባም፣ ይቅርታ። በሌላ ጊዜ እገባለሁ በዋናው account። ያኛው access ትንሽ ስለሌለኝ ነው። Sorry።
እሺ ወንድሜ እንኳን ደህና መጣህ።
ሁላችሁንም hi ብያለሁ።
ለማንኛውም ደስ ብሎኛል ስላየሁ።
ኤፊ ገና ሳንጀምር ግን ሁለት account አይከብደንም?
አይ አይደለም፣ ይሄ account just personal ነገር ነው። Just እንትን ነው፣ like የቴክኖሎጂ account ነች ይችኛዋ፣ የእንትን አይደለም፣ መንፈሳዊ ነገር አለቀበትም እዚህኛው ላይ፣ ለዛ ነው።
እሺ።
አሃ፣ እሺ። አስተዋውቀን በደንብ የሚል ነገር እየመጣ ነው እና ኤፊ ማለት ኤፊ ሉተራን በሚል ስም ነው የማውቀው ቴሌግራም ላይ። Theological insight ኦቹን በጣም ወድጃቸዋለሁ። ዝም ብዬ ሳይ ነበረ insight ኦች። ይሄን 2 ቀን ነው መሰለኝ ያወራ ነዋ ከኔ ጋር group ላይ።
Yes, yeah.
ሉትራን
በእርግጥ ከአንተ ጋር in conjunction
ሉትራን አደገኞች ነን አይደል?
ኧረ አደገኞች ናቸው። ሉትራን ልሁን እንዲህ እያልኩ ነው።
ዝም በል።
ኤፊ ከባድ ቄስ ነው። እኔ ቆይቻለሁ ካወቅኩት። Guys follow አድርጉት ምናምን። ያኛው account ኤፊ እንትን ነው አይደል? ምንድን ነው? ዜና ክርስቶስ።
አዎ፣ በእሱ ነው mainly የምሰራው፣ በዜና ክርስቶስ በኩል yeah።
እና
ችግር የለም።
በቃ follow
ሮብ ስንገባ በእሱ ስለሆነ probably የምገባው ልጆች ምናምን ያው የእኔ ብቻ account አይደለም እሱ፣ በ group ነገር ሆነን ነው የምንሰራው። ያው ሰሞኑን አንዳንድ ሰዎች ሲሰሩ የምናያቸውን ስህተቶች ላለመስራት በቡድን ነው የምንሰራው እና አራሚዎች ስላሉኝ ዝም ብዬ እንዳላወራ እነሱ ግባ በሱ ችግር የለም ካሉኝ ብቻ ነው የምገባው እና በዛኛው ያው በተቻለ መጠን ይፈቅዱልኛል ብዬ ተስፋ አደርጋለሁኝ። እስኪ እናያለን።
እሺ፣ ይፈቅዱልሃል። እኔ ያናግራቸዋለሁ። አንተ ቀጥል።
ችግር የለም። እሺ፣ ወደ ሀሳቡ ስንገባ ወይስ more እንትን ያስፈልጋል፣ introduction ያስፈልጋል?
አይ ቀጥል ቀጥል፣ ውስጥ ያለውን ቀጥልና ከዛ ሌሎችም ይቀጥላሉ።
Okay፣ እናንተ ትንሽ በጣም detail ገብታችሁ verse by verse ነው እንትን እያላችሁ ያላችሁት። እኔ ደግሞ በጣም in general ነበር ያሰብኩት ከመጀመሪያውም እንትና አማን ጠርቶኝ ሲያስገባኝ ጀነራል ነገር ነበር ያሰብኩት እና ብዙን ጊዜ ስለ Old Testament canon ሲነሳ ማንኛውም ሰው ጥያቄ እንደዚህ አይነት የ Old Testament የሚሄደው መጀመሪያ New Testament ላይ እንስማማና New Testament ን ከተስማማን it becomes very easy to ለመመለስ፣ ለማስረዳት ከ New Testament ወይም ከአዲስ ኪዳን ብሉይ ኪዳን ማብራራት በጣም ይቀላል ብዬ ስለማመን ነው። ምክንያቱም ይሄ የታናካውን scriptures፣ ታናካ ምናልባት በእሱ term የማታውቁት ከሆነ ደግሞ Hebrew Bible in general Jewish የሚጠቀሙት ማለት ነው። እሱን ከእሱ ብዙ argument መቅዳት እንችላለን ብዬ አስባለሁ። በተለይ ከሉቃስ ምዕራፍ 24 ቁጥር 44 ላይ ተመስርተን ኢየሱስ ክርስቶስ ያስቀመጠበት መንገድ የትኞቹ መጽሐፍት በዕብራውያን ወይም ደግሞ በአይሁዶች ዘንድ የነበሩት መጽሐፍቶች ውስጥ የትኛውን መጽሐፍ በጣም ስለሱ ያወሩ የነበሩትን፣ ምክንያቱም ያው እኛ center ኣችን ክርስቶስ ነው ካልን፣ ዋናው ክርስቶስ ነው ካልን ስለ ክርስቶስ የሚያወሩት መጽሐፍቶች ናቸው ለእኛ ቀኖና። ስለዚህ ስለሱ የሚያወሩትን ከሕግጋት ወይም ከሕግ፣ ከነቢያትና ከመዝሙራት ያስረዳቸው ነበር ከሚለው ከታናካው ብዙ ነገር መናገር እንችላለን ያስባለኝ። ያው ምናልባት ታናካ ከሚለው term ጋር ብዙ ሰው የማይተዋወቅ ሆነ እዚሁ live ላይ ያላቸው ሳይሆን ምናልባት እታች ያሉትን ሰዎች ነው እያልኩ ያሉት፣ comment section ውስጥ ያሉትን ሰዎች ምናልባት ካልታወቀ የሶስቱ የዕብራውያን መጽሐፍ፣ ዕብራውያን ስል like አይሁዶች ማለት ነው። ከአይሁዶች መጽሐፍ ቅዱስ የነሱ Bible ከምንለው ውስጥ ሶስት section የምንወስድ ነው። እሱም the Torah፣ ከዛን Nevi'im እና Ketuvim የምንላቸው ሶስቱን group ኦች፣ ያ ማለት በአማርኛው ሕግጋት፣ ነቢያትና ኬቱቪም ቀጥታ ወደ አማርኛ ሲተረጎም ጽሕፈቶች ነው። ነገር ግን በጊዜው መጀመሪያ ላይ በነበረው፣ በተለይ በኢየሱስ ጊዜ በዕብራይስጥ ዘንድ በመጀመሪያው በነበረው መጽሐፍ ስለሆነ ይታሰብ የነበረው፣ መጀመሪያ ላይ ደግሞ ከ writings ወይም ኬቱቪም ከሚባሉት ውስጥ የመጀመሪያው Psalms ነበር ወይም ደግሞ መዝሙረ ዳዊት ስለነበረ ከመዝሙራት በመባል አንድ ላይ ይታወቁ ነበር በሚለው መውሰድ እንችላለን። Even ይሄ መጀመሪያ ላይ ሲመጣ ስም በመስጠት actually ቶራ ላይ ማየት እንችላለን። የአምስቱም የቶራ መጽሐፍት actually እውነተኛ የሆነ ወይም generic የሆነ፣ generic አልኩኝ፣ authentic የሆነ ስም የላቸውም። የሆነ ይሄ ልክኛውን Genesis፣ Exodus ወይም ደግሞ ዘፍጥረት፣ ዘጸአት እንደምንል መጽሐፉን የሚገልጽ ስም አይደለም ያላቸው። በዕብራይስጥ just የመጀመሪያው የመጽሐፉ የመጀመሪያው ቃል ነው ቀጥታ። ለምሳሌ አሁን የ Genesis ቤሬሺት ብሎ ሲጀምር የመጀመሪያውም ቃል ቤሬሺት ነው፣ መጽሐፉም ስም ቤሬሺት ነው። እና ይሄ መጀመሪያ ላይ የመጣውን በዛ ስም መጽሐፉን ወይም ደግሞ group ኡን name የማድረግ ነገር በጣም ስለነበረ በኢየሱስ ጊዜ ደግሞ ይሄ development of the canon በዕብራይስጣውያን ልበል፣ በዕብራይስጥ በአይሁዳውያን ዘንድ የነበረው የ canonization step ኦች ደግሞ በኢየሱስ time በ first century ላይ writings ወይም ደግሞ ይሄ ኬቱቪም ያልናቸው they were gaining ወይም ደግሞ እንትን እያገኙ ነበረ። ይሄ authority ወይም ደግሞ ይሄ canonization authority ያለ የቀኖና ጉልበትን እያገኙ ነበረ። ነገር ግን ለዚህ ሙሉ ለሙሉ widespread ሆኖ ሁሉም ሰው okay እነዚህ መጽሐፍቶች ቀኖና ናቸው ብሎ ቀጥታ ያልተቀበሉ ተቀብለዋል ማለት አንችልም። በዛን ጊዜ ጥቂት ሰዎች የተቀበሉ ነበሩ። ታዋቂነታቸው እንዳለ ሆኖ ልክ ተቀባይነታቸው ጋር ስንመጣ ነው፣ which I will mention a little bit፣ ከትንሽ ቆይታ በኋላ እገባበታለሁ እሱ ላይ። ግን የመጀመሪያውን section ስናይ ቶራ አምስቱን የሙሴ መጽሐፍት፣ just simply ሁላችንም የምናውቀው Pentateuch ከምንለው በሌላ አባባሉ አምስቱ መጽሐፍት ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን እና ዘዳግም፣ በ order አይደለም ያልኩት፣ ግን እነሱ አምስቱ መጽሐፍት የያዘ ነው። መጀመሪያው የብሉይ ኪዳን የመጀመሪያው ቀኖና ክፍል ነው። I think ማንኛውም self respecting Christian፣ ማንኛውም ክርስቲያን ነኝ የሚል አካል እነዚህ መጽሐፍቶች አይክድም። ቀጥታ ነው የሚቀበለው ያለምንም ጥርጥር ማንም የሚቀበለው። ምክንያቱም ቶራ የሌለው ኢየሱስ የለውም ብዬ እስከምናገር ድረስ መሄድ ይችላል። ምክንያቱም ኢየሱስ ክርስቶስ ደጋግሞ ደጋግሞ የሚያነሳው ከነዚህ ክፍል ነው። ፈሪሳውያን እነዚህን ክፍል ይቀበላሉ። ሰዱቃውያን እነዚህን ክፍል ይቀበላሉ። Actually ከሚቀበሉት ውስጥም እነዚህን ብቻ ነው ማለት እስከምንችል ድረስ እነዚህን ይቀበላሉ። ስለዚህ ሁሉም almost every ከ Jewish ም sect ኦች ብንወስድ ከክርስቲያን sect ኦች ብንወስድ ሁሉም የሚቀበሉት መጽሐፍቶች ናቸው። ቶራ አምስቱም መጽሐፍት ማለት ነው፣ የኦሪት መጽሐፍት የምንላቸው። ከዛም ወደ ኔቪም ወይም ደግሞ የነቢያት መጽሐፍት ስናልፍ ሁለተኛው የታናካ ክፍሎች ከእስራኤላውያን ወደ እስራኤል ከገቡበት ወይም ደግሞ ወደ እስራኤል ሲገቡ ካለበት ታሪክ በባቢሎን እስኪወሰዱ እስካለበት ታሪክ ድረስ ያሉትን መጽሐፍቶች የሚይዝ ነው። ብዙ ጊዜ ኔቪም ሲባል፣ የነቢያት መጽሐፍ ሲባል ብዙ ሰው ትንቢተ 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 የሚለውን ብቻ መስሎት okay ይላል። ግን አይደለም። እኛ አሁን ያለን የመጽሐፍ ቅዱስ order የብሉይ ኪዳኑ በ genre የተቀመጠ ነው፣ ወይም ደግሞ ይሄ በመጽሐፉ አይነት የተቀመጠ ነው። ስለዚህ የሕግ መጽሐፍት አንድ ቦታ፣ የታሪክ መጽሐፍት አንድ ቦታ፣ የቅኔ መጽሐፍት አንድ ቦታ እና የትንቢት መጽሐፍት አንድ ቦታ በ genre የተቀመጡ ናቸው። ነገር ግን በትክክል በ chronology ካስቀመጥነው መጀመሪያ የ Pentateuch መጽሐፍት ቅድም ያነሳኋቸው፣ ከዛ በኋላ ከነሱ ቀጥሎ Joshua ይመጣና መጨረሻ ላይ የሚሄደው ወይ እዝራ ወይ Chronicles ነው። መጨረሻ ላይ ይሄ ዜና፣ መጽሐፈ ዜና ወይም ደግሞ እንትን እዝራ ነው መጨረሻ ላይ መምጣት የነበረበት፣ መሆን የነበረበት እንደ አቀማመጡ እንደ እስራኤላውያን ከሄድን። ግን chronological ወይም ይሄ በጊዜ ፍሰቱ ከሄድን፣ ለማንኛውም የነቢያት መጽሐፍት ወይም ኔቪም የምንላቸው በውስጣቸው የያዙት ሶስት አይነት section አላቸው ወይም ደግሞ ሶስት group አለ በውስጣቸው። እሱም የመጀመሪያዎቹ ነቢያቶች ወይም former ነቢያት የሚሉት፣ former prophet፣ former ነቢያት፣ sorry፣ former prophets የምንላቸው አራቱ Joshua፣ Jude፣ Samuel and Kings። ያ ማለት ይሁዳ ነው፣ ይሁዳ አይደለም፣ ኢያሱ፣ ይቅርታ፣ ኢያሱ፣ መሳፍንት፣ ሳሙኤልና Kings ወይም ደግሞ ነገስት የምንላቸው አንድ ላይ መጽሐፍት ያሉ። አንዳንድ ጊዜ ሰዎች አራቱ የነገስት መጽሐፍት ይላሉ። ሙሴና ሳሙኤልና እንትናን ነገስትን አንድ ላይ ደባልቀው ነው አራቱ የሚሉት፣ ግን generally የተለያዩ ናቸው። የሳሙኤልና ነገስት መጽሐፍ። ስለዚህ እነዚህ አራቱን section ኦች ሳሙኤል አንደኛና ሁለተኛ ወደ አንድ ተጨፍልቆ፣ ነገስትም አንደኛና ሁለተኛ ወደ አንድ ተጨፍልቆ ማለት ነው። እነዚህ አራቱ መጽሐፍት እስከ ሰለሞን መጨረሻ አካባቢ ወይም ደግሞ የሰለሞን ሰለሞን ከምለው እስከ እስራኤል ይሄ በጣም deteriorate ማድረግ ልበል፣ በጣም ይሄ እንትን በአይሁድ እምነታቸው በጣም ከእግዚአብሔር መራቅ በጀመሩበትና በጣም መጨማለቅና በተለያዩ ኃጢአቶች በተለያዩ ጣዖት አምልኮች መጨማለቅ እስከሚጀምሩበት time ድረስ ያለውን almost ታሪካዊ መጽሐፍቶችን ነው፣ ታሪክን ነው የሚያስቀምጠው። እስራኤላውያን ወደ ከነአን ገብተው ባቢሎን መታ እስክትወስድ ድረስ ያለውን ታሪካዊ አቀማመጥ ወይም ደግሞ ታሪካዊ ዳራ ወይም ዳሰሳ የሚያስቀምጡ ናቸው እነዚህ former prophets የተባሉት። Latter prophets ደግሞ የተባሉት ኋላ ላይ የመጡ የተባሉት ደግሞ Isaiah፣ Jeremiah እና Ezekiel፣ ኢሳያስ፣ ኤርሚያስ እና ሕዝቅኤል የምንላቸው እስራኤል በውድቀት ውስጥ እያለች ወይም ደግሞ በኃጢአታዊ ዝቅጠት ውስጥ እያለች ለመመለስ ሲጸልዩና ሲተጉ የነበሩ ሰዎችን ወይም ደግሞ እግዚአብሔር ሲናገርበት የነበረባቸው ሰዎች ናቸው እነዚህ። ስለዚህ more ከነዚህ former latter prophets ካልናቸው ታሪካዊ ዳራ ሳይሆን more የምናገኘው መልእክትን እና በተለይ ደግሞ ስለ ኢየሱስ ክርስቶስ ትንቢትን፣ ስለ መሲሁ ትንቢትን በጣም እንሰማለን። ስለ እስራኤል ከባቢሎን መመለስ ከባለፈው ከግብፅ እንትን ጋር እያገናኙ በጣም በትንቢትም ያለፈውንም ደግሞ በማንሳት አሁንም ያሉበትን ሁኔታ በመግለጥ more ትንቢታዊ actually ይሄ የወደፊቱን በመግለጥ አይነት ትንቢታዊ መጽሐፍቶች ናቸው እና ህዝቡን ለመመለስ እግዚአብሔር የተጠቀመባቸው ናቸው። ከዛ በኋላ 12ቱ minor prophets የምንላቸው ናቸው። እነዚህ 12ቱ minor prophets አብዛኞቹ እስራኤል ከባቢሎን ከተመለሰች በኋላ የመጡ ናቸው። እስከ መጨረሻው እስከ ሚልኪያስ ድረስ ያሉት ማለት ነው። ከሆሴ እስከ ሚልኪያስ ድረስ ያሉት አልደረድራቸውም። አሁን ሁሉንም ያው ሁላችሁንም ማድከም ስለማልፈልግ አልደረድራቸውም። ግን ሁላችንም የምናውቃቸው መጽሐፍ ቅዱስ ማውጫ ላይ ሄደን ማየት የምንችላቸው minor ነቢያት ወይም ትናንሽ ነቢያቶች የምንላቸው ናቸው። ትናንሽ የተባሉት መልእክታቸው ትንሽ ሆኖ ሳይሆን ያው size ጉዳይ ነው። የአንድ ሁለት ምዕራፍ ወይም በጣም በዛ ከተባለ አንድ 10 15 ምዕራፍ ብቻ ስለሆነ ያላቸው ለዛ ነው ትንንሽ የተባሉት። የመጨረሻውና ሶስተኛው group ደግሞ ኬቱቪም ወይም ደግሞ the writings ወይም ጽሕፈቶች ያልናቸው የመጀመሪያው መጽሐፍ Psalms ስለሆነ ወይም ደግሞ መዝሙረ ዳዊት ስለሆነ በሌላ ስሙ አባባሉ poetry ወይም ደግሞ መዝሙራት ተብለው የሚጠሩት በኢየሱስ time በዛ ነበረ ስማቸው የሚታወቀው። ኋላ ላይ ነው canonization ኑን በደንብ ሄዶ ሄዶ መጨረሻ ላይ ሲዘጉት በተለይ ወደ ሁለተኛው ክፍለ ዘመን አካባቢ Jewish faith ወይም ደግሞ Judaizers, am I correct? Yeah, rabbinic tradition ሲዘጉት የተጠቀሙት የመጨረሻው ሲዘጉት የተጠቀሙት ቃላቶች writings ወይም ደግሞ ጽሕፈቶች ብሏቸው ነው። ለምን እንደዛ አሏቸው? በጊዜው ምንም አይነት ይሄን ያህል እንዲህ ብዬ የማስቀምጠው definitive የሆነ ትንሽ idea ዎች አሉኝ፣ ግን በ idea ዝም ብዬ ማስቀመጥ ስላልፈለግኩኝ ነው። ግን ዋናው ማወቅ ያለብን በእነዚህ ውስጥ ሶስት አይነት group አለ። በዚህኛው ውስጥ ራሱ የመጀመሪያው poetic books የምንላቸው ቅኔ መጽሐፍት የተባሉት እነ መዝሙረ ዳዊት፣ ምሳሌ እና ኢዮብ፣ እነዚህ ሶስቱ መጽሐፍቶች እንዳሉ ሆነው እነዚህ በጣም ትልልቅ ሰፋ ያሉ እና የቅኔያዊ tone ያላቸው ቅኔያዊ አቀማመጥ ያላቸው።
ወንጌል YouTube channel ተመልካቾቻችን፣ የመቶ ወንጌል YouTube ቻናላችንን subscribe፣ like፣ share ማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።